ዛሬ በኤልሼናዊ ዛሬ በምንመለከተው በጋባስኪን አፍሪካ ዋንጫ ላይ ብዙዎች ያስታውሱታል። ጠንካራ ቡድን ነው። ጥቂት ጎሎች ያስቆጥራል። Solid ቡድን ነው የሚገጥመው የኢትዮጵያ ብሔራዊ ቡድን። የኢትዮጵያ ብሔራዊ ለውጦች አድርጓል። መኳንንት በማላዊ በተሸነፈበት ጨዋታ ሁለተኛ አጋማሽ የነበረው team ነው የገባው። ጋቶች ፓኖም እና ሽመልስ በመሱድ መሐመድ እና በሱራፌል
በፊት ንክኪ አለ ብለው የመሃል ዳኛው አቋርጠውታል።
ያክሉት ኳስ ሲነጠቁ እንደዚህ በህብረት መጫወት የሚያክሉበት ከሆነ በጣም ጥሩ ይመስላል።
አቡበከር ናስር የመጀመሪያው 10 ደቂቃዎች ውስጥ የፈጠረው አጋጣሚ ነበር። ሽመልስ በቀለ ኳሱን አሻግሯል። ከመስመር ሌላ አደገኛ ኳስ ወደኋላ ርቀት ላይ የተሞከረ ኳስ ነበረ።
ጋቶች ዛሬ መኳንንት ሁሉም ነገር የዚህ ቡድኑ ኳስ ሲጀምር ሶስተኛ center back ሆኖ ኳስ ያስጀምራል። ከዛ ውጭ ቡድኑ ሲያጠቃ ደግሞ እንደዚህ ሳጥን ላይ ይገኛል። ከሳጥን ሳጥን ድንቅ እንቅስቃሴ እያደረገ ነው። ኳሱን ከመምታቱ በፊት እንዴት ኳሱን እንዳዘጋጀው፣ ከግብፁ ተጫዋች ራሱ እንዴት እንደነጠለ፣ ነፃ እንዳደረገው በጣም ኢላማውን የጠበቀ ሙከራ ነው ያደረገው። ግን ቡድናቸው ከኋላ ለመውጣት እየተቸገረ ነው። ረጃጅም ኳሶች ለአጥቂዎች ለመጣል በመልሶ ማጥቃት ከጀርባ ጥረት እያደረገ እየተሳካለት አይደለም። ጥሩ ጊዜ እያሳለፈ አይደለም። ግን ትልቅ ቡድን ከመሆኑ አንጻር ሁሌም ጥንቃቄ ያስፈልጋል። እስካሁን ባለው ኢትዮጵያ ብልጫ አላት።
መስመር ላይ ሌላ ኳስ እንደገና አሁን በረግኛ ኳስ ገባ! የኢትዮጵያ ብሔራዊ ቡድን ዳዋ ሆቴሳ አስቆጠረው። የመጀመሪያው ጎል ኢትዮጵያ ከመስመር በኩል የተነሳውን አቡበከር ናስር እጅግ በአስገራሚ ሁኔታ ያሻገረው ኳስ ዳዋ ሆቴሳ፣ ልማደኛው ዳዋ ሆቴሳ ጎሉን አስቆጠረው። አስገራሚ ጎል፣ አስገራሚ ቅንጅት፣ የደጋፊውን ስሜት የመለሰ ጎል። ኢትዮጵያ 1፣ ግብፅ ምንም።
ይገባቸዋል። ኢትዮጵያ አጥቅታለች በጣም። አቡበከር ናስር በግራ በቀኝ ወደ መሃል እየተመለሰ በሁሉም የሜዳ ክፍል ማጥቃቱን እያገዘ ነው። ከቀኝ መስመር እንዴት አይነት ግሩም ኳስ ከተከላካዩ ከግብፁ ተከላካይ ከአላ እንዴት አምልጦ ኳሱን እንዳሻገረው ተመልከት። ዳዋ ትክክለኛ position ላይ ይገኝ ነበረ። አብሮት ተከላካዩ ሐማድ ይገኝ ነበር፣ ግን ሐማድ ኳሱን አላገኝም። ዳዋ በግሩም ሁኔታ ኳሷን ነክቷት ጎል ተቆጥሯል። ኳስ ሲነጠቁ በተለይ ከኳስ ያለ ኳስ ያላቸው ትጋት እጅግ እጅግ በጣም አስደናቂ ነው። ያ ትጋት ነው ግብጾች አሁን እስካሁን ኢላማውን የጠበቀም ያልጠበቀም ሙከራ እንዲያደርጉ ትልቅ አስተዋጽኦ እያደረገ ያለው።
ግብ ጠባቂው ፋሲል ገብረ ሚካኤል ለያሬድ ባየ፣ ያሬድ ለምኞት ደበበ፣ ምኞት በረዥሙ ኳሱን ከራሱ ሜዳ ለማውጣት ሽመልስ በቀለ ኳሱን አግኝቶ አሁን ከመስመር በኩል ሌላ አደገኛ ኳስ ይዞ ለመግባት እየሞከረ ነው የሚገኘው ዳማሪ ዮሐንስ። ሽመልስ በቀለ፣ ሽመልስ በቀለ ጎል! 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 አስቆጠረው! አስቆጠረው! ሽመልስ በቀለ! Wow! ኢትዮጵያ የግብፅ ብሔራዊ ቡድንን በማላዊ ሊሎንግዌ ቢንጉ ስቴዲየም 2-0 መምራት ጀመረች። ሽመልስ በቀለ ሜዳው ላይ ናኘበት። ኢሃብ ጀላል አሁን ማልቀስ ይጀምራሉ።
ምን አይነት ድንቅ ጨዋታ ነው! የኢትዮጵያ ብሔራዊ ይገባዋል። መኳንንት ቅድም ሳነሳልህ ነበር። ግድ የለም ቀጥሎ ሌላ ድል እንፈጥራለን ብለው የተጫወቱ ነው። አማኑኤል ገብረ ሚካኤል አሁን ኳስ ከራሱ ግብጾችን ነጥቀው ነው። ሽመልስ ነው ኳስ የነጠቀው። አማኑኤል እንዴት አይነት ግሩም ኳስ ከተከላካዩ አህመድ ጀርባ እንደሰጠው ተመልከት። ሽሜ ከጋባስኪ አናት ላይ ኳሱን በሚገባ power ሽመልስ ነው ኳሱን የቀማው ለአማኑኤል። አማኑኤል በሚገባ dribble እያደረገ ገባ። የሽሜን ሩጫ ነው የተመለከተው። ከአህመድ ጀርባ ኳስ ሰጠ። የሽመልስ የመጀመሪያ ንክኪ ኳሱን ያዘጋጀበት የኳሱን power ግብ ጠባቂው ጋባስኪ እንዳይደርስበት አድርጎ የመታበት quality እጅግ በጣም ድንቅ ነው። የኢትዮጵያ ብሔራዊ ቡድን የዚህ አይነት performance መኳንንት በቅርብ ዓመታት ተመልክቼ አላውቅም። የዚህ ጨዋታ ውጤት ምንም ይሁን ምን በዚህ ጨዋታ የዚህ አይነት performance ካየሁ በጣም በጣም ነው የቆየሁት። ምን አይነት የኢትዮጵያ ብሔራዊ ከኳስ ውጭ ያለ እንቅስቃሴ ነው የተመለከትን ያለ ነው። በራሳቸው ሜዳ ግብጾች ኳስ እየነጠቁ አደገኛ ጥቃቶች በተደጋጋሚ ሲፈጽሙ ነበር። በተደጋጋሚ ቅድም የተሻረውን ኳስ የዚህ ውጤት ነበር መኳንንት፣ ያ ደግሞታል። አሁንም ዛሬ በአጋጣሚ ያ ኳስ ተሽሯል። የኢትዮጵያ ብሔራዊ ቡድን በአጋጣሚ እያጠቃ እንዳልሆነ እየተመለከትን ነው። ደጋግመው ያን እድል መፍጠር የሚያስችል quality እንዳላቸው የተመለከትን ነውና በጣም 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 ጥሩ ጊዜ እያሳለፍን ነው መኳንንት።
ይህ ውጤት ብዙ ትርጉም አለው።
ያለበትን በቀሪ ደቂቃዎች እንደዚሁ ማድረግ ይችላል። ከሁሉም በላይ ደግሞ ኳስ ይዞ ከቡድን ጓደኞቹ ጋር እንደዚሁ ኳስን ማቆየት የሚያስችል አቅም አለ። Fresh ጉልበት ይዞ ደግሞ ገብቶ
አደገኛ ኳስ ነው። ኦሆሆ! ፋሲል ገብረ ሚካኤልን የፈተነ የመጀመሪያ ሙከራ፣ የመጀመሪያ ኢላማውን የጠበቀ ሙከራ።
ከአሰልጣኝ ውበቱ አባተ instruction የተሰጠው ይመስላል። በሚገባ ያንን የኳስ አጠቃቀም ብልሃት ተመልክተናል።
አዎ፣ 3 ደቂቃዎች ተጫውተዋል። የመጨረሻዎቹ የጨዋታ ደቂቃ ቁጥሮች ላይ ነው የምንገኘው። ምናልባትም የግብፅ ብሔራዊ ቡድን ይህ የመጨረሻው ወደ ኢትዮጵያ ብሔራዊ ቡድን የሚጠጋበት የማጥቂያ መንገድ ሊሆን ይችላል።
ኢትዮጵያ ብሔራዊ ቡድን በዚህ ሁሉ ድንቅ ብቃት ደግሞ ጎል ሳይቆጠርበት clean sheet ወይም ደግሞ አንድም ጎል ሳያስተናግድ የወጣበት ነው። ይሄ ደግሞ ለሌላ መከላከሉ ለግብ ጠባቂዎች የሚሰጠው confidence፣ በእንደዚህ መንገድ ለመውጣት እንዴት መጫወት እንዳለብን በሚገባ ትምህርት የሰጠ ነው። ስለተከላከልን አይደለም ጎል ያላስተናገድነው። እንደ ቡድን ማጥቃት ባለብን ሰዓት ፕሬስ ማድረጋችን፣ ኳስ መቆጣጠራችን፣ መጫወታችን።
ኦ፣ ጨዋታው ተጠናቀቀ። ጨዋታው ተጠናቀቀ። የግብፅ ብሔራዊ ቡድን ከ25 ዓመት በኋላ የገጠመውን የኢትዮጵያ ብሔራዊ ቡድንን ማሸነፍ አልቻለም። ኢትዮጵያ 2-0 በሆነ ውጤት ግብፅን አሸነፈች። የአፍሪካ ዋንጫ የመጀመሪያ የምድቡን 3 ነጥብ አገኘች። ኢትዮጵያ 2፣ ግብፅ ምንም።